እንደዚህ አይነት ለፀጉር በጣም ተስማሚ የሆኑ ሹሩባዎችን ራሳችንን ለመስራት መለማመድ አለብን። አንደኛ በጣም ጥሩ ነው ለፀጉራችን። ፀጉራችን በየጊዜው የተለያየ ነው። የሚነቀልበት ሰዓት አለ፣ አናታችን የሚያመን ሰዓት አለ፣ የሚደርቅበት ሰዓት አለ፣ የሚበጣጠስበት ሰዓት አለ። ስለዚህ ፀጉራችንን በራሳችን መስራት መለማመዳችን ፀጉራችን የሚፈልገውን አይነት እንክብካቤ እንድንሰጠው ይረዳናል ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ሰሞኑን እንግዲህ በተቻለኝ በሳምንት አንዴም በሳምንት ሁለቴም ቪዲዮ ለመልቀቅ እየሞከርኩ ነው። መስኪዬ ተጠፋፍተናል እያላችሁኝ ነው። ይሄኛው ቪዲዮ ትንሽ ቀደም ብሎ የተሰራ ነው። የሚቀጥለው ቪዲዮ ደግሞ በቅርቡ ነው። ፀጉሬ እንደምታዩት እዚህ ጋር አጠር ይላል። አሁን በሚቀጥለው የምታዩት ደግሞ ትንሽ ረዘም ይላል ማለት ነው። ይሄኛው እንግዲህ በጣም የምወደው ይሄኛው ሹሩባ አንደኛ ፊትፊቱ ፀጉራችሁ በጣም ለሚበጣጠስ፣ ሁለተኛ ደግሞ አናታችሁን ለሚያማችሁ ይሄኛው እንደዚህ በጣም ወፈር ወፈር ያለ ሹሩባ ተሰርታችሁ ቢያንስ ሳምንቱን ሙሉ ራሱ ልታቆዩት የምትችሉ፣ ውጪ ስራ ብትሄዱ እንግዲህ ያው እንደየስራችን ይለያያል፣ ግን ስራ ብትሄዱበትም የማያስጠላ የማያሳፍር ነገር ነው ማለት ነው። በተለይ በተለይ ከፊቱ አራት ቦታ መሆኑ የፊታችን ፀጉራችንን ልቅም ያደርገዋል። ከኋላ ደግሞ አራት ቁጥርጥር መሆኑ ፀጉራችን እንግዲህ እዚህ ጋር እንደምታዩት ፀጉሬ የተነቀለ ጊዜ እንደዚህ በወፋፍራሙ እየሰራው እንደዚህ ወደ ጎን ሁለትዮሽ በወፋፍራሙ አንዳንድ የተለያዩ protective hair style የሚመስሉ የማያስጠሉ ሹሩባዎችን ይሄኛው ቁጥርጥር እንግዲህ እንደነገርኳችሁ ፀጉሬ ከዚህኛው አጠር ይላል። አሁን ፀጉሬ ከተነቀለበት ትንሽ አድጓል፣ አድጓልም ጤናማም ሆኗል። በዚህ በኩል ያለው ትንሽ ቆየት ብሏል። ያለቀኩት ቪዲዮ ነው እና እንደዚህ በተለይ ይሄ የጎንዮሽ በዚህ በጎን የምታዩት የጎንዮሹ ሹሩባ በተለይ በተለይ መሀል ፀጉራችሁ ለሚያጥር፣ የፊት ፀጉራችሁ ለሚያጥር፣ ለሚበጣጠስ በጣም ነው የሚጠቅመው። በተለይ በተለይ ደግሞ አንድ ነገር ማወቅ ያለብን ነገር ምንድን ነው? ፀጉራችን ሲነቃቀል የተለያዩ ይሄ ቀጫጭን ሹሩባዎች ስንፈታቸው ውልቅ ስለሚያደርጉት በተቻላችሁ መጠን እንደውም ብዙ ጊዜ ሹሩባ ባትሰሩት በጣም ጥሩ ነው። ማለት በጣም አናታችሁ ስለማይችል። ከዚህ ቀጥሎ ሁለተኛ ላይ የማሳያችሁ ገመድዮሹን ሰርታችሁት ሳታቀጥኑ እኔ ፀጉሬ የተነቀለብኝ ሰዓት እሱ ብቻ እየሰራው ለምን መሰላችሁ? ፀጉራችሁ ሊነቀል በቃ ትንሽዬ ጫፍ ላይ ነው ያለው እና ብዙ ጊዜ በምታበጥሩበት ሰዓት ሹሩባ ምን ምን በምታደርጉበት ሰዓት ብዙ ይነቀላል ማለት ነው። ስለዚህ ለፀጉራችሁ ቀለል ያለ ነገር ሹሩባ ስትሰሩ ላላ አድርጋችሁ እንደዚህ ወፍራም ወፍራም አሁን እንደምታዩት አንድ ሁለት ሶስት በአንድ መስመር ላይ ሶስት ቁጥርጥር ብቻ ነው ያለው እና የምትችሉ ከሆነ አንደኛ ያው እንዳይበጣጠስ ጥሩ ነው። ግን ለሚነቀል ፀጉር ቢያንስ ቢያንስ ገመድዮሹን እየሰራችሁ ጫፏን መጀመሪያ ቁጥርጥር ታረጓታላችሁ። የመጀመሪያ ቆዳችሁ ጋር ያለችዋን በስሱ አናታችሁ በቃ ፀጉራችሁ ሊነቀል ጫፍ እንደሆነ አስባችሁ አናታችሁ ጋር ያለውን ትንሽ ቁጥርጥር ታረጉና ከዛ በኋላ ገመድዮሽ ትሰሩታላችሁ። ሳምንቱ ሙሉ አትነኩትም። አትነኩትም ስላችሁ ሹሩባ ድጋሚ አትሰሩትም። ግን ቅባት በተለይ በተለይ ሮዝመሪ ቅባት አናት አናታችሁ ቆዳችሁን እየተቀባችሁ ማሳጅ ቀስ እያላችሁ አናታችሁ ማሳጅ እያደረጋችሁ የመነቀያ ጊዜውን ማሳለፍ ትችላላችሁ። የተነቅሎ የወጣው ፀጉር መነቀሉ መውጣቱ አይቀርም። ግን ብዙ ፀጉር እንዳይነቀልባችሁ አናታችሁ ብቻ ባዶ እንዳይሆን ያግዛችኋል ማለት ነው። ስለዚህ እንደዚህ እንደዚህ አይነት ሹሩባዎችን አንዳንድ ጊዜ እንዴት ብሰራ ይሻለኛል፣ አንዳንዴ የፊቴ ሲበጣጠስ ቆይ እስቲ እንዴት ልስራ፣ እዚህ ያለው ፀጉሬ በጣም ነው የሚያስታውቀው። አንደኛ በጣም አጠር ይላል። ይሄ ፀጉሬ ተነቅሎ እያበዛሁት ባለበት ሰዓት ነው ማለት ነው።
አሁን የሚቀጥለው ቪዲዮ ደግሞ ታዩታላችሁ። ትንሽ ረዘም ይላል፣ ምክንያቱም ትንሽ አደግ ብሏል። ምክንያቱም ከተነቀለ በኋላ ፀጉሬ ጫፍ ጫፉ ቅጥን ስላለ እየቆረጥኩ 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 ጫፍ ጫፉ የቀጠነ የቀጠነው እየቆረጥኩ እየቆረጥኩ ስትቆርጡት እያጠረ ግን እያደገ ሙሉ ሆኖ እያደገ ይሄዳል። ሹሩባ ስሰራ ሁሌ እንቅልፌ ይመጣል። ለምን እንደሆነ አላውቅም። እና ሰው ሲሰራ ነበር እንቅልፋችን የሚመጣው። እኔ ደግሞ ራሴን እየሰራው ቪዲዮ ላይ ሆኜ ራሱ እንቅልፌ ሊመጣ ይላል። እንደምታዩት ምንም በተለይ በተለይ ያው የምንሄድበት ቦታ ምናምን ሲኖር እሺ እንደው ትንሽ ጠንከር ብለን የሆነ ነገር አድርገን እንሰራዋለን። ግን ዝም ብሎ ለቤት ከሆነ ለፀጉራችን protective hair style ወይም ደግሞ ፀጉራችንን ለመጠበቅ ብቻ ከሆነ ያን ያህል ራሱ አትጨነቁ። አንዳንድ ጊዜ መስኪያ አከፋፈሉ ጥሩ ላይሆንልኝ ይችላል ምናምን ትሉኛላችሁ። አትጨነቁ ለሱ። እና የፈለግነውን አይነት ነገር እዚህ ጋር መጠቀም እንችላለን። Decor ማድረግ እንችላለን ከፈለግን፣ ካልፈለግን ምንም ችግር የለውም። እና አከፋፈሉ ሹሩባው ራሱ መስኪያ ያምርልኝም ብዙ አልችልም። ግን አንድ ነገር አለ፣ ምንድን ነው የሚባለው? ካልለመድን ካላለማመድ ነው ራሳችንን እንዴት እንለምዳለን አይደለ? ሌላው ደግሞ ሁለተኛ በጣም የምወደው ገመድዮሽ ነው። ለፀጉር protective style ማለት ነው። እዚህ ጋር ያለው የመጀመሪያ እንደምታዩት ጫፏን ቁጥርጥር ነው የምሰራት። ይሄኛው ትንሽ ቀጠን ያለ ለመስራት ግን አናታችሁን የሚያማችሁ ከሆነ ግን ዝም ብላችሁ ግመዱት፣ ቁጥርጥር ራሱ ሳሰሩት። ይሄ ግን ቁጥርጥሩ የሚጠቅመው ለምንድን ነው? ቶሎ እንዳይፈታ ቶሎ ቡፍ እንዳይል ይጠቅመናል ማለት ነው። እንደገና ያው ለትንሽ ጊዜ እንዲቆይልን ይጠቅመናል። ለትንሽ ጊዜ እንዲቆይልን ግን ለ4 ቀን ለ5 ቀን ምናምን ከሆነ ግን ዝም ብላችሁ ገምዳችሁ መስራት ትችላላችሁ። ሁሌም ፀጉራችንን ራሳችን ስንሰራ እየተሻሻልን እየተሻሻልን ነው የምንሄደው እና ስሩት፣ ራሳችሁን በራሳችሁ ተለማመዱ። ከምንም ነው በኋላ ላይ ሹሩባ በጣም perfect የምትሆኑት በመለማመድ ነው። እንግዲህ ራሳችሁን ሹሩባ ስሩ፣ protective hair style ተጠቀሙ። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ዓለማችንን ሁሉ ፈጣሪ አምላክ ሰላም ያደርግልን። በያላችሁበት ከክፉ ነገር ሁሉ ይጠብቃችሁ እያልኩኝ በሚቀጥለው ቪዲዮ እንገናኛለን። ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ዋናው ጤና ነው። ፀጉራችንን ይሄን ብንቀባ ያን ብንቀባ፣ ፊታችንን ይሄን ብንቀባ ጤና ከሌለ፣ እንቅልፍ ማጣት ካለን፣ ጭንቀት ካለን ምንም ነገር አይሰራም፣ አይሰራም። የምንቀባው የምንሰራው ሁሉ አይሰራም። ስለዚህ ውስጣችሁን ጤናችሁን ጠብቁ። ፈጣሪ እየጠብቃችሁ። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።